ደቡብ ክልል ላይ መጥቻለሁ። ጉዞዬ ከዚህ በኋላም ወደ ቱርሚ ይቀጥላል።
ሰላም ነው። እንኳን ወደ ፓራዳይዝ ሎጅ ቱርሚ በሰላም መጣችሁ። Reception ያሬድ እባላለሁ።
እሺ፣ ራኬብ እባላለሁ። እኔ ለመጀመሪያ ጊዜ ነው ስመጣ። ቆይታዬ ጥሩ እንደሚሆን ተስፋ አደርጋለሁ።
በጣም ደስ የሚል ጊዜ እንደምታሳልፉ እኛም ተስፋችን ነው። ደግሞ ደስ የሚል ጊዜ አብረን እናሳልፋለን።
እሺ፣ አንድ 3 ቀን እዚህ ለማደር ነው እቅዴ። ከአርባ ምንጭ ነው አሁን የመጣ ነው። አርባ ምንጭ ፓራዳይዝ ሎጅ በደንብ ተንከባክበው በጥሩ ፍቅር ነው የሸኙን። እናንተም አቀባበላችሁ ደስ ይላል። እንግዲህ ጥሩ ጊዜ ይኖረናል ብዬ እጠብቃለሁ። ማረፊያ እፈልጋለሁ። አማራጮቹን ትነግረኛለህ?
አማራጭ ሁለት አይነት room ኦች አሉ። አንደኛው በ tribal bungalow ነው። ሁለተኛው ደግሞ በ tent ወይም ደግሞ በ safari tent በድንኳኖች ነው ያሉ። የ tribal bungalow already 20 room ኦች አሉ። ከነዛ ውስጥ 16ቱ የተሰየሙት በዚህ በ South ኦሞ ውስጥ በሚገኙ tribal name ኦች ነው። እያንዳንዳቸው በ room ኦች ማለት ነው እዚህ ባሉ tribe ኦች ነው የተሰየሙት። አራቶቹ ከጋሞ ጎፋ፣ ማይሌ እና ኮንሶ ሲቀሩ ማለት ነው። So ከነዛ ውስጥ መርጠሽ አብረን የምናያቸው ይሆናል ማለት ነው።
እሺ፣ ደስ ይለኛል። ድንኳኑን tent ኦቹ ማየት እፈልጋለሁ።
ይቻላል በሚገባ።
እና ሰላማዊ ነው፣ ስጋት
በጣም ደስ የሚል tent ነው። Just እንደ room ኦች በያቸው ምንም ነገር ፍርሃት የለውም። በተለይ ደግሞ ለእንደዚህ ያለ አካባቢ በጣም አሪፍና በጣም ተስማሚ የሆነ air condition ያለው ነው። በጣም ተመራጭም ነው። እዚህ ሀገር ላይ ብዙም ያልተለመዱ tent ኦች ናቸው። በጣም ነው ደስ የሚሉት እና እንደምትወጃቸው ተስፋችን ነው።
እሺ፣ አመሰግናለሁ ለአቀባበላችሁ። አያቸዋለሁ፣ እገባለሁ፣ አርፋለሁ። ቀጣዮቹን 3 ቀናት አብረን ነን። እንግዲህ ከዚህ ወጣ ገባ እያልን አካባቢውን እየጎበኘን እንመለሳለን።
በሚገባ።
Combination ነው የምትጠቀም ያለችው ፓኬጁ። ስለዚህ ያው ጉብኝቱንም አንድ ላይ የምናካሄድ ይሆናል ማለት ነው።
በሚገባ አብረን እኛም የምናግዛችሁ ነገር ሲኖር በእርግጠኝነት ምንም ነገር ሳይጎልባችሁ በአሪፍ ጊዜ አሪፍ ጊዜ እንደሚኖረን ተስፋዬ ነው።
አዎ፣ እኔም አምናለሁ። አመሰግናለሁ በጣም።
እኔም በጣም አመሰግናለሁ ስለመጣችሁ በጣም ደስ ብሎኛል። እሺ፣ ከ room ኦች ውስጥ tribal name ኦች ማለት ነው አሪ አለ፣ ኤርቦሬ፣ ዲዚ፣ ማሌ፣ ኮንሶ፣ ዳሰነች አለ። So ከነዛ ውስጥ መርጠሽ ሌሎችም አሉ ያልጠራኋቸው በጣም ደስ የሚሉ ናቸው። አንደኛ እነኚህን ነገሮች ስማቸው የተሰየመበት ምክንያት እዚህ የሚመጣው ቱሪስት የዚህን አካባቢ ባህሉን እሴቱን ለማወቅ ስለሆነ እዚህ የሚመጣ ቱሪስት ከዚህ ካሉት 16 tribe ኦች ውስጥ ቢያንስ ሁለቱን ወይም ደግሞ ሶስቱን ጎብኝቶ ይሄዳል። So ከነዛ ውስጥም ምናልባት አንዱ እዚህ ሊኖር ስለሚችል አንድም ቱሪስቱ hint አግኝቶ እንዲሄድ፣ ሁለትም ደግሞ የዚህን አካባቢውን South ኦሞ ውስጥ ያሉትን tribe ኦች ለማስተዋወቅ ነውና ትወጃችኋለሽ ብዬ ተስፋ አደርጋለሁ።
አምናለሁ፣ ተስፋ አደርጋለሁ። እኔም ቢያንስ ስሞቹን እንኳን ማየት የማልችላቸው ስማቸውን በዛው እዚህ ባሉት room ኦች አይቼ መሄድ እችላለሁ። ለቱሪስትም ጥሩ ነው። 01 02 ቁጥር ከሚሰጥ በጣም ጥሩ አማራጭ ነው።
በዛ ላይ ተመሳሳይ ነው አሰራራቸው። የስም ልዩነት ቢኖራቸውም bungalow ኦቻችን አብዛኞቹ ስለሆኑ ዛሬ አንዱ ላይ ማደር ትችያለሽ።
አብዛኞቹ ተመሳሳይ ናቸው
እንግዲህ tribe ኦቹ ስሙን ከመቀያየር ውጪ tent ኡ ላይ ደግሞ ልዩነቱን የምታየው ይሆናል።
በሚገባ በሚገባ።
እሺ፣ አመሰግናለሁ። ትንሽ ጨለም ስላለ ክፍሎቹን ስለደከመኝ ላለ ማለት እኮ ነው።
አንዱን ምረጭ።
አንዱን መርጫለሁ። በቃ።
የትኛውን መረጥ?
እስቲ ኮንሶ ልደር።
ኮንሶ።
እግረ መንገዴን ጎብኝቼው ስለመጣ ኮንሶ ላይ
ቆንጆ ምርጫ ነው። በጣም ደስ የሚል ነው።
አመሰግናለሁ። ቱርሚ እየሄድኩ ነው ስላችሁ ሱርሚ ሱርሚ ያላችሁኝ ብዙ ሰዎች ነበራችሁና ቱርሚ በደቡብ ኦሞ ዞን የምትገኝ ሀመሮች የሚኖሩባት መንደር ነች። እንደ መገበያያ ቦታም ታገለግላለች። ሰኞ ሰኞ ደማቅ ገበያ ይውልባታል። የምታምር ቦታ ናት። ከዚህ ተነስተን አቅራቢያው ላይ የሚኖሩ የተለያዩ ባህል ያላቸው tribe ኦች አሉ። በዚህ ጉዟችን ውስጥ የምናየው የተወሰኑትን ይሆናል። ለሀመሮች መካከል ነን፣ በቃ ቅርብ ላይ ስለሆንን ወጣ ብለን አየት እናደርጋለን። ሌሎች ሌሎች ቦታዎች ላይ እንሄዳለን። በጣም ሰላም ነው የተሰማኝ። እንግዲህ በቅብብሎሽ ነው ሁለተኛው ሎጅ ላይ የመጣሁት። አርባ ምንጭ የነበረውን ጊዜያችንን አይታችኋል።
ይሄኛው ደግሞ ይበልጥ ከከተማ በጣም እየራቀ ስለሆነ ቱርሚ ትንሽ የምትባል አይነት ትንሽ እንደ ከተማነትም የድሮውም ወይም ባህሉም ያለባት ቦታ ስለሆነች እርግት ያለ ነው። ብዙ እንቅስቃሴ አታዩም። እንግዲህ ገና መግባቴ ነው፣ ግን በጸጥታ ነው የተቀበለችኝ። እርግት ያለች ቦታ ናት። ካረፍኩበት ቱርሚ ተነስቼ 56 አካባቢ ኪሎ ሜትሮችን ተጉዤ ካሮዎች ጋር ገብቻለሁ። ጓደኛ አግኝቻለሁ። ጃል ጓደኛዬ ናት፣ በኒ ትባላለች። ልታሳምረኝ ነው። ደስ ብሎኛል።
እሺ፣ ችግር የለም። አሁን የሚሰራ ነው።
እሺ፣ ምንድን ነው የምትሰሪልኝ?
ሊቀባ አይነት።
ቆንጆ
ቆንጆ ነው የሚሰራ።
ይሄ ምንድን ነው? አፈር ነው?
አፈር ነው፣ አፈር።
በውሃ?
በውሃ ነው የሚሰራው። ግን አፈር ነው።
የካሮዎች መንደር ላይ መጥቼ የነሱም የመዋቢያ ነገር ተቀብቻለሁ። አምሮብኛል፣ ጓደኛ አግኝቻለሁ። በነገራችን ላይ አንድ ነገር ላስታውሳችሁ። ከዚህ በፊት አንድ ፕሮግራም ሰርቼ ነበር። ደማቅ ሰኞ የሚለው ፕሮግራም የሁልጊዜ motivation፣ ማነቃቃት፣ inspire የሚያደርጉ፣ ራሳችንን የተሻለ ነገር እንድንሰራ የሚያበረታቱ፣ መድረስ የምንፈልግበትን ህልም እንድንቀርጽ መንገድ የሚጠርጉ ነገሮች ላይ ነበር የማተኩረው። እዛ ላይ አንድ ፕሮግራም ሰርቼ ነበር። የህልሜ ሰሌዳ ላይ የሀገሬን የደቡብ ክፍል ማየት እፈልጋለሁ ብዬ ነበር። በትክክል የለጠፍኳቸው ፎቶዎችን አግኝቼዋለሁ። የእውነቴን ነው የምላችሁ። ይሄ በጣም አጭር ጊዜ ነው። ፕሮግራሙን መልሼ ወደኋላ አሳያችኋለሁ። ራሱኑ የለጠፍኩት ፎቶዎች ያሉበት ቦታ ላይ አገኘኋቸው። መጣሁ፣ ራሴ ተቀባሁት። ህልሜን እየኖርኩት ነው። በጣም ደስ ነው ያለኝ። በጣም ደስተኛ ነኝ። ታዲያ ምን እንደሚመጣ አታውቁም። የእውነት ስነግራችሁ ከፊት የሚመጣው ነገር ምን እንደሆነ አታውቁም። እናንተ ምኞታችሁን አስተካክሉ፣ ማድረግ ያለባችሁን አድርጉ። ስራዬን እየሰራሁ ነበረ። ይሄ ግብዣ መጣ። እድሜ ለፓራዳይዝ ሎጅ። የእውነት ነው የምላችሁ፣ ምንም ሌላ ነገር የለውም። ግን መጥቼ እንዳይ ሀገሬን እንዳቅ እድሉ ተከፈተልኝ። ለምን እኔ ቀድሜ አልሜው ነበር፣ ፈልጌው ነበር፣ ተመኝቼው ነበረ። ካሰብኩት በላይ በምቾት መጥቼበታለሁ። ለማንኛውም ከአዲስ አበባ አርባ ምንጭ፣ ከአርባ ምንጭ ቱርሚ፣ ከቱርሚ ደግሞ ተነስቼ ካሮ ቪሌጅ ላይ ነው ያለሁት። ይህን ሁሉ መንገድ ስጓዝ አብረውኝ የነበሩትን በሙሉ አመሰግናለሁ። ብቻዬን አይደለሁም። ከጀርባዬ በጣም ብዙ ባልደረቦች አሉ። የአካባቢው የሚያስጎበኙ ልጆች አሉ። ካሜራ ባለሙያ፣ አብረውኝ ደግሞ የሚሰሩ የስራ ባልደረቦች አሉ። የፓራዳይዝ ሎጅ ደግሞ ሰዎች አብረውኝ እንደዚሁ አሉና ለጋብቻ ጊዜያችሁ honeymoon አስባችሁ ከሰርግ በኋላ በተለይ honeymoon ተነስተን የሆነ ራቅ ያለ ቦታ ላይ እንሄዳለን። ዘመናዊው ነገር መቼም ይገኛል። ይሄንን ግን መቼም አታገኙትም። ካያችሁት ደግሞ መቼም አትረሱትም እና ይሄን ፓኬጅ ተጠቅማችሁ መምጣት የምትችሉበት አይነት አማራጭ ነው ይሄ ጉዞ። ፓራዳይዝ ላይ ነው ሁለቱንም ቦታ ላይ ያረፍኩት። እንክብካቤው ምቾቱ እንዳለ ሆኖ ስመጣ ደግሞ የት ሄጄ ማየት እንዳለብኝ፣ ከአካባቢው ሰዎች ጋር እንዴት መግባባት እንዳለብኝ ሰዎች ሁሉን ነገር በማመቻቸት ቅልል አድርገውልኛልና ይሄን ቀላል መንገድ ተጠቀሙት። ህልም ሰሌዳዬ ላይ የጻፍኩትን ህልሜን ዛሬ እያየሁት ነው። አመሰግናለሁ።
አመሰግናለሁ።
እንዴት ነው አመሰግናለሁ?
ካሮኛ በካሮ። ባሪዮ ኮይሜ። ባሪዮ ኮይሜ።
ባሪዮ ኮይሜ። ባሪዮ ኮይሜ።
ባሪዮ ኮይሜ።
ህዝቦቼ ናቸው፣ የኔ ናቸው፣ የአገሬ ልጆች ናቸው። ቋንቋ ላንግባባ እንችላለን። ባህላቸውን አክብሬ መጥቻለሁ። ብጋብዛቸውም ባህሌን አክብረው አገሬ ላይ ይገኙልኛል። መንደሬ ላይ ልበለው እንጂ አንድ አገር ነን። ኢትዮጵያ ልዩ ውበቷ ይሄ ነው። በልዩነት ውስጥ አንድነት፣ በአንድነት ውስጥ ልዩነት፣ በመከባበር፣ በመተሳሰብ፣ በመፈቃቀር። አዎ፣ ኢትዮጵያውያን ነን። እንዲህ ነው የሚያምርብን። አክብረውኛል፣ አከብራቸዋለሁ። ደስ የሚል ጊዜ እያሳለፍኩ ነው አለ። አመሰግናለሁ። ምርቃት ደርሶኛል። በጣም አመሰግናለሁ። በጣም በጣም ነው የማመሰግነው ሁላችሁንም።
ጥሩ ነው። እንገናኝ አሁንም ያደርጋል።
አሜን አሜን። ተመርቄያለሁ። ስሄድ መንገድሽ ይቅናሽ ስትሄጂ ተብያለሁ። ደስ የሚል ጊዜ እያሳለፍኩኝ ነው። ከጀርባ መጨረሻ
የበዛ ከዚህ በላይ የበዛ ምርቃት
እሺ፣ በሽማግሌዎች መጨረሻ ላይ ትመረቂያለሽ ከዚህ በላይ የተባልኩኝ ነው። ከጀርባዬ የኦሞ ወንዝ ነው ያለው። ኦሞ ለዚህ አካባቢ ሰዎች ሁሉ ነገር ነው። የሚጠጣው፣ መታጠቢያውም፣ ሁሉም ሁሉ ነገር እሱ ነው። በከብት እርባታና የተወሰኑ ደግሞ ጥራጥሬዎችንም በማምረት የሚታወቁ ህዝቦች ናቸው። የኦሞ ወንዝን ተከትለው እዚህ አካባቢ ሰፍረዋል። በጣም የሚያምር ቦታ ነው። የደቡብ ክልልን ስናነሳ እንግዲህ ከ56 አካባቢ ከ50 በላይ በሚለው የሚያዘው ባጎደልኩ አዋቂዎች ሙሉበት፣ ግን በየጊዜው እንደ ቦታው ርቀትና ሁኔታ የሚካተቱ ሌሎች ብሔሮች፣ ብሔረሰቦች እና ህዝቦች ከመኖራቸው አንጻር ነው ከእንደዚህና ከዛ በላይ የሚባለው። አሁንም ገና ተጠንቶ ያለቀ ሁሉ አይመስለኝም። ኦሞን ተከትለው በርካታ ብሔሮች፣ ብሔረሰቦች እና ህዝቦች ደግሞ እንደዚሁ ይኖራሉ። ደቡብ ክልል ስንል በቅርብ የደረስንባቸውን የቦታው ርቀት እንድደርስ ያደረገን ቦታዎች እንዳሉ ሆነው እንደዚህ ደግሞ በጣም ወጣ ያሉና የሚገርም ባህላቸውን ጠብቀው ያቆዩ ብዙ ኢትዮጵያውያን አሉ። የራሳቸው የሆነ ባህላዊ ነገሮች፣ የራሳቸው የሆነ ስርዓት አላቸው። ሽማግሌዎች፣ ህፃናት፣ ወጣቶች የሚዋቡበት መንገድ ሁሉም ይለያያል። ታዲያ ብዙ ለመግባባት ቋንቋ ሩቅ ብንሆን እንኳን የሚያስቸግር ነገር ሆኖ አላገኘሁትም። ውበታቸውንም እንደምታዩት ነው። እንደውም በጣም የመደረት ስሜት ነው እኔ እየተሰማኝ ያለው አሁን። ይሄ ሁሉ ኮተት ለካ አያስፈልግም። እንደዚህ በተፈጥሮ ማማር ይቻላል። ታዲያ ይህንን የመሰለ ባህል ጠብቀው አቆይተው ለሀገራችን ደግሞ ቱሪስትን በመሳብ ወደዚህ እንዲመጡ በማድረግ ለሀገር ገቢ የሚያስገኙ ድንቅ ህዝቦች ናቸው። የእኛነታችን መገለጫ ብዙ ነው። ከቆዳ ቀለማችን ልዩነት፣ ከባህላችን፣ ከአስተሳሰብ፣ ከአመለካከታችን፣ ከምግባችን፣ ከአየሩ ተፈጥሮ ጋር ተዳምሮ ኢትዮጵያ ብዙ ናት፣ ብዙ ነን። አጥብበን እያሰብን የተቸገርነው። እኔ ደስታዬን ልነግራችሁ አልችልም። ከአቅሜ በላይ ነው። በዚህ አካባቢ አጠራር ሀለኮ ይሉታል። ሞሪንጋ ወይም ሽፈራው የምንለው ነው። በደንብ ልክ እንደ ጎመን ቆንጆ ሆኖ ተሰርቶ ለእንግዶች እንደዚህ ይቀርባል። ሎጅ ውስጥ ከካሮት ጋር አድርገው ሽንኩርት ተደርጎበት ተቀምሞ ይቀርባል እና ገና ልቀምሰው ነው ከእናንተ እኩል። ለብዙ የጤና እክሎች እንደ መድኃኒትነቱ በብዛት ይነገራል። ዱቄት ተደርጎ ደርቆ ተፈጭቶ የሚጠጣበት የሚበላበት የተለያዩ ዘዴዎች አሉት። ግን ልክ እንደ አንድ የምግብ አይነት ገበታ ላይ መቅረብ ይችላል። እሱን እየተመገብኩኝ ነው። ቆንጆ ጣዕም ነው ያለው። እንደ ጎመን አይነት ከጎመን ብዙ የሚርቅ ጣዕም አይደለም። ለምታውቁት ለማታውቁት ወደምንሄድባቸው ቦታዎች ላይ መነሻችንን እዚህ እናደርጋለን። ሎጁ ውስጥ ሁለት አይነት ማደሪያዎች አሉ፣ አሳያችኋለሁ። አንደኞቹ እንደ ድንኳን አይነት ነገሮች ናቸው፣ ለየት ይላሉ። መጀመሪያ እዛ ውስጥ ባርፍ ብዬ አስቤ ነበር። ከዛ ፈራው መሰለኝ፣ ግን አየዋለሁ። አንዷን ቀን ወይ አድርና ሞክራታለሁ። ሌሎቹ ደግሞ ቤቶች ናቸው፣ ሰፋፊ እንትንም ቆንጆ አሰራር አላቸው። ይህን ሬስቶራንት በጣም ተመችቶኛል። ክፍት ነው፣ ዙሪያውን ክፍት ነው። እንግዶች እዚህ ጋር ይሰበሰባሉ። ለቁርስም ለምሳም ለራትም እዚህ ጋር አረፍ ይላል። ማንኛውም ሎጅ ውስጥ ቦታ የያዘ እንግዳ ሌላም ሰው ቢመጣ ይስተናገድበታል። ከዚህ ተነስተን ደግሞ አንድ 70 ኪሎ ሜትር ያህል ሄደን ዳሰነችን እናያለን። ሰላም ያለው ቦታ ነው። ዝምታው፣ ጸጥታው በጣም ደስ የሚል፣ እኔ እየተዝናናው ነው። የእረፍት ጊዜያችሁን ጓደኛሞች፣ ትልቅ ፕሮጀክት ያላችሁ ሰዎች ወይ ፕሮጀክታችሁን ስጨርሱ እንደ አንድ ስኬት ለራሳችሁ ሽልማት አድርጋችሁ የምትሰጡት ቦታ ሊሆን ይችላል ይሄ። አለበለዚያም ልትጀምሩ ስትሉ ወይ የሰራችሁት እንደ ከከተማው ሸሽታችሁ retreat አድርጋችሁ መጥታችሁ የምታርፉበት አይነት ቦታና የማይጠገብ ባህል የምታዩበት ይሆናል። የዳሰነች መንደር ነው ያለ ነው። የመጣንበት መንደር ላይ እንግዲህ ሰዓቱም ከብቶች ከወጡ በኋላ ስለሆነ ወጣት ወንዶች፣ ትልልቅ አዛውንቶች የሉም። ምክንያቱም የወንዶች ተግባር ምንድን ነው? ከብቶችን ይዞ ማሰማራት፣ ከዛ በኋላ ደግሞ አካባቢው ላይ ለሚከሰት ማንኛውም አይነት የጠላት ጥቃት አካባቢውን መጠበቅ ነው። Border ላይ እንደመሆኑ መጠን ተሻግረው መጥተው ጥቃት ላይ ለማድረስ የሚሞክሩ፣ ዘረፋም ሊሆን ይችላል፣ እንደዛ ማድረስ ቦታም ለመንጠቅ የሚሞክሩ ሲመጡ ያንን መከላከል ነው ስራቸው። ቤቶችን የሚሰሩት ሴቶች ናቸው። ሴቶች ቤት የሚሰሩት እዚህ ሴቶች ናቸው። ቤቱን አካባቢ ያለውን ነገር ይንከባከባሉ፣ ይጠብቃሉ። ይሄ የምታዩት መንደር ቋሚ አይደለም። ከዚህ ቀደም ወደዛ ነበረ፣ አሁን እዚህ ጋር መጥቷል። ሌላ ቀጣይ ጊዜ ደግሞ ያልፋል። ምክንያቱም አካባቢውን ስለሚጠቀሙበት ይበላሻል፣ ንጽህናውም ይጓደላል። ስለዚህ ቤቶቹም ተንቀሳቃሽ ናቸው። በቃ ፈራርሰው በቀላሉ መንቀሳቀስ የሚያስችል ስለሆነ ቦታቸውን ከዚህ ቦታ ነቅለው ይሄዳሉ። ኦሞ ወንዝን ተከትሎ እንግዲህ ትንሽም ደግሞ አንዳንዴ ይከሰታል የተፈጥሮ አደጋ፣ ጎርፍ፣ ውሃ ሙላት ይመጣል። ያም ያሸሻቸዋል። እንቅስቃሴ ማድረግ አለባቸው። ቦታ እየቀያየሩ ነው የሚኖሩት። በቆሎና ማሽላን ያመርታሉ። እቺ በሁለት አይነት የጎተራ አሰራር አላቸው። ሁለቱን ይሰራሉ። እዛ ውስጥ እህል ይጠራቀማል። አብዛኛው ማሽላና በቆሎ ነው እዚህ አካባቢ። ሙዝም ያመርታሉ። ግን ያው ጎተራ ውስጥ እህሎቹ ናቸው የሚቀመጡት። የሴቶች ድርሻ ከፍ ብሎ አይቼዋለሁ። ቤቶች አካባቢ በተለይ ቤት መስራት ብዙ ቦታ የወንዶች ድርሻ ስለሆነ ድንበር ላይ እንደመሆናችን ቀረብ እንደማለታችን የሚገርማችሁ ከኬንያ የኬንያውያን አይነት ጌጦች ምናምን የሚታዩ ነገሮች አሉ። ተቀራራቢ ቦታው የቦታ መቀራረብ የሚያመጣው መወራረስ እንደሆነ አምናለሁ። ብርኩታ ናት እቺ። ቀንድ አለ፣ ጥርስ አለ፣ የያዞ ጥርስ አለ። ይሄ ምንድን ነው? ጥርስ አይደለም። ይሄ መቼም ይሄ ምንድን ነው? የከርከሮ። ኦ እዚህ አለ ከርከሮ እንዴ? ቅርባ ማዶ። ኦ ጫካ ሩቅ ከርከሮ አለ። ከርከሮ ያድናሉ። ከዛ እንግዲህ አሁን ማደን ምን ያህል እንደሚፈቀድ አላውቅም፣ ግን ያው ለደህንነት ራሳቸውንም ለመጠበቅ ለአደንም ሲወጣ አለች በራሳቸው መንገድ የሚሰሯት ቀስት አለች ባህላዊ። ወንዶቹ እነሱን ይዘው ብርኩታቸውን፣ ሌላ ዱላ፣ ቅድም ደግሞ ያየኋት ነገር ነበረች፣ ስሟን ጠይቄ እነግራችኋለሁ። ለአደን የምትሆን የምትወረወር ልጆቹ ሁሉ ይዘዋት ያየናት አንድ መሳሪያ ነበረች። ፈልጌ ያሳያችኋለሁ። እሷንም እንደዛ አድርገው ይንቀሳቀሳሉና እችን እንደ ገበያ እንግዲህ ቱሪስቶች ሲመጡ እዚች ጋር በእጅ የሚሰሩ ሴቶች የሚሰሯቸውን ከጨሌ፣ ከፈርጥ፣ ከጌጥ፣ ከጨሌ የሚሰሩ፣ ከቀንድ፣ ከጥርስ የሚሰሩ ነገሮችን ሰርተው የሚሸጡባት ቦታ ናት። እንደነገሩኝ ከሆነ እዚህ አካባቢ ቀድሞ የጦር ካምፕ ነበርና ወታደሮች ለስምሪት ወጥተው ሲመለሱ እንግዲህ አንድ ወታደር አካባቢው ላይ ቦታው ጠፍቶበት መንገድ አቅጣጫ ለማወቅ የአካባቢው ሰው ከሌለ ትንሽ ያስቸግራልና መመለስ አቅቶት ግን መሽቶበት ሲፈልግ ሲፈልግ ርቦታል። ኦሞ ዳር ደረሰ። ከዛ ውሃም ጠጣ። ከዛ ላይ አሳም ማግኘት ይቻላልና ያኔ ነፍሱ መለስ ስትል ኦሞ ራቴ፣ ኦሞ ራቴን አበላኝ አይነት አባባል፣ ኦሞ ራት ሆነኝ የሚል አባባል ብለው ከዛ በኋላ ኦሞ ራቴ እንደተባለ ይናገራሉ። አፈ ታሪክ ነው። አሁን አሁን ያው የተፈጥሮ አደጋ ትንሽ እያጠቃቸው ደጋግሞ ስለመጣ በርከት ያሉ እነዚህ የምታዩቸውን አይነት ጎተራዎች በብዛት የለም እንጂ ቀደም ሲል እኔም ፎቶ አይቻለሁ፣ ፎቶ ማሳያችኋለሁ። የቀድሞ ምስሎች በጣም እህል በማከማቸት ተንቀሳቃሽ ስለሆኑ እህላቸውን በደንብ ጎተራ ሰርተው አከማችተው ለቤተሰብ የሚሆን ለአመታት ነው የሚያስቀምጡት፣ ለ2 ዓመት እንደዚህ የሚሆን። በተለይ ደግሞ ወንዶች ልጆች ግርዛት ወቅት አለ። ሴቶች ደግሞ ለአቅመ ሔዋን ሲደርሱ የሚደረግ ትልቅ በዓል አለና ለነዛ ወቅቶች ላይ ድግስ በብዛትም ስለሚደረግ እርድ ቢበዛም ግን ቤተሰቡን የሚመግብ ከጊዜ ወደ ጊዜ እነዚህ እህሎች ስለሆኑ በብዛት ያስቀምጣሉ። ከዚህ ከመንደራቸው ወጥተው ሌላ መንደር ነው ቦታ ነው የሚመሰርቱት። ልጆች ወንዶች ልጆች ለእድሜያቸው ሲደርስ የሚገረዙት አንድ ሁለት ሰው ሆኖ አይደለም፣ 40 50 የመንደሩ ወንዶች የደረሱት በጠቅላላ በተመሳሳይ ጊዜ እድሜያቸው ከፍና ዝቅ ሊል ይችላል፣ ግን ሰብሰብ ብለው በልዩ ስርዓት ነው። ሴቶችም እንደዚሁ ለማግባት ለአቅመ ሔዋን ወይም ለእድሜያቸው ከፍ ሲል ለዛ መድረሳቸውን ለማመላከት የሚደረግ ትልቅ ድግስ አለ። እዚህ ዳሰነች ወረዳ ላይ የዳሰነች ሰዎች የዳሰነች መንደር ላይ በዋናነት ሴት ልጅ ሀብት ናት። አምስት ሴት ልጅ ያለው ሰው ብዙ ገቢ ወደ ቤቱ ይመጣል። ምክንያቱም ጥሎሽ የሚጣለው ለቤተሰቦች ነው። እስከ 50 ከብት ከዛም በላይ ሊደርስ ይችላል። ለቤተሰቦች ስል ወንድም ካለ ወንድም ይወስዳል። ታዲያ ወንድ ወጪ ነው እዚህ፣ ምክንያቱም ሲያገባ እሱ ደግሞ እህት ያመጣችውን የአባቱንም ጨምሮ ደግሞ ለሴት ልጅ ቤተሰብ ይሰጣሉና አምስት ሴት አራት ሴት ልጅ ያለው ሰው በቃ ሀብታም ነው። ምክንያቱም ከብዙ ቦታ ይመጣል ማለት ነው። አያችሁት? ከውስጥ እንደዚህ እንደዚህ ከዛ እንደዚህ እኮ ነው። ከውስጥ እንደዚህ ነው። ይኸው ቆንጆ ነው። እሺ፣ የእናንተም ቆንጆ ነው። ወይ
ያንቺ ፀጉር እኛ እንስራ ያለች
የአንቺ ፀጉር አዎ እንደናንተ አዎ እንደነሱ እንድሰራ ነው። በነገራችን ላይ በባህል ሴቶች ልጆች ከማግባታቸው በፊት ካገቡ በኋላ እርጉዝ ሲሆኑ ይለያያል አሰራራቸው። ያላገባ ሴት ያላገባሽ ማለት ባል ያው ያላገባ ሴት ከፊት እንደዚህ ከጎን ትሰራለች። ያገባች አዎ ያገባች ሴት እንደዚህ ነው። ስትወልድ በተለይ መጀመሪያ ልጅ እርግዝና ሲኖር የፊተኛው የልጅነት ፀጉር ይመለጣል። ሁሉም አይነት የራሳቸው ስራ አላቸው። እንደኛ እንስራሽ እያሉ ነው እንግዲህ ያው የባህል ልውውጥ በህንድና በኢትዮጵያ መካከል ወደፊት ሲጀምር እናደርገዋለን። ፀሐዩ ከበድ ያለ ስለሆነ ከቤት አሰራራቸው ቆርቆሮ ይደረግበታል። ሞቃት ስለሚሆን ማረፊያ ቦታ ያዘጋጃሉ። ቀን ቀን እሷ ላይ ያርፋሉ። ወንዶች ጋደም ሲሉ ብርኩማቸው አለች። የሴቶች ደግሞ በቅል የምትሰራ ትራስ የምትሆናቸው ነገር አለች። ቤት ውስጥ መሆን ሙቀት ስላለበት ደጅ ይወጣሉ። የተሰራ ነው ይሄ ድልድይ በደርግ ጊዜ
2000 ምናምን ላይ
2003። አይ የተጀመረው በ1999 አካባቢ ነው።
Okay እሺ፣ ኦሞን ተሻግረን ተመልሰናል። በዚህ ድልድይ ነው የተመለስነው። በመኪና መጣን። ስንሄድ በጀልባ አልፈነው አቋርጠነው የሄድነው። በላይ ደግሞ አሁን 2000 መጀመሪያ አካባቢዎች ላይ የተሰራ ድልድይ ነው ይሄ የብረት ድልድይ። በጣም ብዙ ድካም እንዳቀለለ ተስፋ አደርጋለሁ። ከገበያ የሚመለሱ የሚሄዱ የአካባቢው ሰዎች ሞተር የሚጠቀሙም እንደዚሁ ከኋላይም እየመጡ ነው። ይሄንን ድልድይ በደንብ ይጠቀሙበታል። እኛም በዚህኛው ደግሞ ከድልድዩ ወደ ታችም ለማየት ስለፈለግን በዚህ ተሻግረን ተመልሰናል። አሁን ከዚህ በኋላ 70 ኪሎ ሜትር ቱርሚ ፓራዳይዝ ሎጅ ለመድረስ ቱርሚ ለመግባት ይፈጅብናል። ወደዛ ነው የምንጓዘው። ጥሩ ጊዜ ነበረን። ኦሞራቴ፣ ኦሞ ወንዝን፣ ዳሰነች ደርሰን መተናል። እኔ ደስተኛ ነኝ። እናንተም አገርን እንግዲህ ያየሁትን አሳየቻችኋለሁ። በቂ ነው ብዬ አላስብም። ከዚህ በላይ መስራት ይቻል ነበረ ካለው ጊዜና ሁኔታ አንጻር ነው። ግን ሁላችንም ደግሞ የራሳችንን እንደዚህ እንደዚህ ብናደርግ በዛው እግረ መንገዳችንን ሀገራችንን እያየን ሀብታችንን እየጎበኘን በጣም ብዙ ያልተነካ ቦታ ነው ያለው። ለጥጥ ጥጥ ለማልማት ሙዝ በ export standard እዚህ አካባቢ በደንብ እየተመረተ እንዳለ ሰፊ ማሳዎችን አይቻለው። ብዙ ሰዎች ኢንቨስተሮች ወደዚህ ይመጣሉ፣ እየሞካከሩ ነው። ገና ስራ ይፈልጋል፣ ግን መሬቱ የሰጠ ነው፣ ሀብቱ አለ፣ መጠቀም ነው። ኦሞ ላይ አመሰግናለሁ ፈቃደኛ ሆናችሁ ስለጋበዛችሁኝ ወደ ሀመር መንደር። ራኬብ እባላለሁ። እኔ አንተም ማን ልበል?
ካላ።
ካላ ታስጎበኘኛለህ? ስራዬ ነው በለኝ።
ስራዬ ነው እንግዲህ እንኳን ወደ ሀመር ወደ ቡስካ መንደር ወደ ኢቫንጋዲ መንደር እንኳን መጣሽ።
አመሰግናለሁ። ወደ ሀመሮች መንደር
አሁን እዚህ ጋር ትንሽ ዛሬ በ group team የሚሰራ ስራ አለ።
እሺ።
እዚህ ጋር እንጨቶች ምናምን ይታይሻል።
አዎ፣ ብዙ እንጨት አለ።
አንድ ጎረምሳ የራሱን ሚስት ወደ ቤት ከመጣች በኋላ የራሱን ጎጆ መመስረት አለበት። ያው ብቻውን ይሄ እንጨት ሁሉም ሰብስቦ ስለማይችል አሁን እንጨቶቹን ጎረምሳዎች ከመንደሩ የሱ እኩዮቹ ሄዶ ቆርጦ አምጥቶ አሁን እዚህ ቤት ውስጥ የሚበላውና የሚጠጣው organize ተደርጎ እየበሉ ነው። ስለዚህ አዎ፣ አሁን አዲስ ሙሽራ ቤት ሊሰራ ነው።
አዲስ ሙሽራ ቤት ነው ያመጣሃል?
ያው እሷንም ታገኛለሽ።
ኧረ በጣም ደስ የሚለው። ሀመርን በጣም ያስተዋወቀው ማን ነው? እስቲ ድሮ መጽሐፍ አንብቤ ያለው እኔ ራሴ።
አንደኛው ስትራይከር ኢቮ ነው። ሁለተኛ ፍቅር ማርቆስ ደስታ ነው።
ለራሳችን ሰው በደንብ አስተዋውቆናል። ሁሉም አንብቧል፣ ያላነበበ የለም። በልጅ
ወጣቱ በስተጀርባ እንግዲህ ይላል።
ሁሉም አንብቧል።
አሁንም ከቡስካ በስተጀርባ ነሽ አንቺ።
ነኝ አይደል?
ነጋዮ ትያለሽ።
እሺ፣ ነጋዮ ቀድሜ ነው እኔ ማለት ያለብኝ።
አዎ፣ አንቺ እንግዳ ነሽ።
እሺ፣ ነጋዮ። ኦ ነጋዮ ብያቸዋለሁ። መልስ ሰጥተውኛል ሰላምታቸውን። እሺ፣ አዲስ ሙሽራ ቤት ነው የመጣ ነው።
አሁን group ኡ በ age ነው የሚቀመጠው።
እሺ።
በዚህ በኩል ያሉት ታላቆች ናቸው።
እሺ።
በ group ቁጭ ብሎ የደቦን ስራ ሰርቶ እየጠጡ ነው። ሴቶችም በሴቶች ወንዶችም በወንዶች በኩል ሆኖ እየጠጡ ነው። ጋራሙት በጣም ትላልቅ የሚባለው እንግዲህ እዚህ ቤት ውስጥ ነው ያለው።
አሃ፣ ትልልቅ አዛውንቶች፣ አረጋውያን።
አዎ ዋናዎቹ እነዚህ ነች፣ king ኣቸው power ያላቸው ማለት ነው። እነዚህ አሁን ውጭ ጎረምሳ ይቀመጣል፣ ትላልቆቹ ቤት ውስጥ ነው የሚጠጡ። ሰላም በላቸው።
ነጋዮ ሰላም።
አሁን እነሱ በኤጃቸው ገብቷቸው ነው የሚዝናኑ። አሁን ቤታቸው በሩ በጣም ትንሽ ያለ ነው።
አዎ።
ያው ዝቅ ብለን
ምክንያት አለው።
አንደኛው ዲዛይናቸው ሁሉም ቤት ዲዛይኑ አንድ ነው። ይሄ ከአንድ ቦታ መጀመሪያ ስትመጣ እንደዛ አይነት ቤት ስትሰራ ትንሽ መጀመሪያ እንደዚህ ሰርቴ ከዛ በኋላ ወደዚህ upgrade ታደርጋለህ።
አሃ፣ እቺ የመጀመሪያ ማረፊያ ከዛ ዋናው ቤት ይሰራል እዚህ ሆነ።
አዎ፣ መጀመሪያ ማረፊያ ነው። አዎ፣ ዋና ቤት ይሰራል። አሁን እነዚህ በራሳቸው original ኡ እስካሁን ድረስ በራሱ የድሮን culture የሚጠብቁ እነዚህ ናቸው። ሽንሽላ ይተሻል።
አዎ።
ኤርክላያቸው እነዚህ ዋናዎቹ ናቸው።
አዎ።
የአሁኖች አሁን ከኔ ጀምሮ ሲታይ ጠጉራቸውን አይተሻል አይደል?
እንዴ ባላቶሊ ሁሉ ጀምራችሁ እንድተው
አዎ፣ እሱ ከዚህ ከጥቁሮች ስለሄደ ነው።
አፈንግጣችሁ ነው እናንተ።
ማሬ ባሌ ማሬቶኒ ከዚህ ስለሄደ ነው።
ከዚህ ነው ሄደ ማለት
ከዚህ ነው የሄደው ሩቱ። አይ እሱም ከዚህ ነው የወሰደው። የኛ ጋር አሁን ለምሳሌ ያሊባል ይሄ በረሃ ነው። እዚህ እንደዚህ ለልጆች ይላጫል።
አዎ አይቻለሁ። ህፃናት ልጆች ላይ አይቻለሁ፣ ሴቶች ላይ አዎ።
ሴቶችን አይተሻል አይደል? እዛ? ይሄ አሁን ዲዛይኑም ከዚህ ነው የተወሰደው።
አዎ። ግን አባቶች ድሮ የሚያደርጉትን አይነት እነሱ ላይ ነው አሁን ያለው።
አዎ።
Nagai mata geshandan an zagat wana.
ደህና ነሽ? ያ እንኳን ደስ ያለሽ በልልኝ።
Inge dada. Wonna ana ant gasha ante bana ambena anta ashkat kudada de ana kante en fayan kalshuto ana yurku faya mati bada. አሁን ወደ culture ኡ እንምጣና
እሺ እሺ።
እቺ ልጅ already አባቷ ቤት ባሏ መጀመሪያ የራሱ process አለ እዚህ የሚጨርስ ከማገብ በፊት ማለት ነው። መጀመሪያ single ነን ነው፣ መጀመሪያ single ነበረ አንድ ማለት ነው። ለትዳር ሳይደርስ ብቻውን ነው ያለው። ከዛ process ኦች አለ። መጀመሪያ እኩሊ ይባላል። ከእኩሊ እኩሊ ማለት ገና process ያልጨረሰ ማለት ነው።
መተጫጨት ከመታጨት በፊት
ከሚታጭ በፊት። እኩሊ ይባላል። አሁን ለምሳሌ ይሄ አሁን አንድ፣ ሁለት፣ ሶስት፣ አራት፣ ከ4 ቀን በኋላ ነው የኔ ሰርግ። እኩሊ ዝላይ ይባላል። Bull jumping እኩሊ ዝላይ ከ4 ቀን በኋላ ነው። Bull jumping እኩሊ ዝላይ ይዘላል ማለት ነው። Bull jumping ነው እኛ በፈረንጆች ብሎ የምንለው ማለት ነው። እኩሊ ዝላዩን ይዘላል።
በከብት ጀርባ።
አዎ፣ ከከብት ጀርባ።
ስንት ከብት ነው የሚኖረው?
8 እስከ 20 ይያዛል። ግን ከ8 በላይ መያዝ ይቻላል፣ ጎረምሳ ጡንቻ ያለው ካለ ማለት ነው። ካልሆነ 8
ግዴታ።
ግዴታ ነው 8።
ስምንቱን ጀርባ ላይ ዘሎ
የተራመደ ይዘላል። ግን ያው ልክ ቆዳሽን እንደዚህ ካረግሽ እንዴት እንደማዳለጥ ጣትሽን አይተሻል አይደል?
ገደል ነው የሚገባ።
ስለዚህ በጣም በፍጥነት የሚሄድ 22 የዘለለም አለ።
ከባድ ነው።
ፍጥነት ያስፈልጋል። ስለዚህ ያን ከዘለለ በኋላ የራሱ ቃል የሚገባው አለ። በኃይሉ ለባህሉ የዛም ማታውን እህል ዘር ያቆማል። ዝሎን ከጨረሰ በኋላ ማለት ነው። እስከሚታጭ ድረስ ለሰርግ የመጡ ሰዎቹ እሱ የዛም ማታ ቃል ማላ ይገባል። እህል አይበላም። የሚበላው ማር፣ ስጋ፣ ወተት፣ ቡና፣ ቀዝቃዛ ውሃ አምስቱ ነገር ይጠቀማል። ያው ከዛ በፊት ያው ለሰርጉ ፍየል አለ፣ ቦርዴው አለ፣ ጠጅ አለ፣ ያን ምግብ አለ። ያን በልቶ ከሄዱ በኋላ እሱም የራሱን ማዛ የሚባለው አለ። ማዛ የሚባለው እህል ማይበላ ማለት ነው። ከዚህ በፊት የዘለሉ ማለት ነው። ከነሱ ጋር አንድ ላይ ከቤቱ ወጥቶ ሌላ እኩል ዘላይ ለማዝላል ይሄዳል ወይ ወደ መንደሩ ማለት ነው። እስከዛ ደግሞ እናትም ሊሆን ይችላል፣ ወንድሙ ሊሆን ይችላል፣ አባትም ሊሆን ይችላል። የእሷ አባት ቤት ይሄዳል። ልጃችሁን ለልጄ ስጡ ይላል። ከዛ እሺ እንሰጣለን፣ የቤት ጀርባችሁ ይጠናል ይባላል። ጥሩ ቤተሰብ መሆናቸው ይላካል። ቀጠሮ ይሰጣል። Rope calendar ኡ ይሄ ተመልሶ ይመጣል። ተመልሶ እንደገና ሲመጣ አይ አንሰጥም ከተባለም ተመልሶ ይሄዳል። እንሰጣለን ከተባለም negotiate አድርጎ ጨርሶ ከዛ ማጫውን ሰው ፍለጋ ይሄዳል። ልጅ ካላገኘ 4 ዓመትም 5 ዓመት ሊቆይ ይችላል።
ልብስ ነው የሚሰራው እዚህ ጋር?
አዎ፣ ይሄ አሁን ገና እሷ የምትገለደመው ነው የሰራችው ነው። ይሄ አርጅቷል። አሁን ለምሳሌ እሷ የለበሰችው ይሄ ሊሆን ይችላል፣ አርጅቷል። የሰራችው ነው።
ስለዚህ ከፍየል ቆዳ ነው የሚሰራው።
ከፍየል ቆዳ ላይዳ እንዳ እቺ አሁን ለትንሽ ልጅ ነው። አሃ፣ ለሷ ነው፣ ለሷ ነው። ይሄ ፊቶ ነው፣ ፊት ለፊት የሮም ብለታ ይሄ ፊት ለፊት የምትገላምደማው ነው። እንደዚህ የሰፈነ ቤት ነው። እጇ እንግዲህ አይተሻል። ይሄን ወንድሞ ነው የሚገዛው። ታላቅ ወንድሞ ይገዛል። ታላቅ ወንድሞ ለምን ይገዛል? እሷ እንግዲህ ባንክ ናት፣ ለባሏ ድሮን እሷ ባንክ ናት።
ይሄ ንብረት ነው።
ይሄ ንብረት ወንድሟ የገዛው ነው። እሷ ባንክ ናት። ለምን መሰለህ? ባንክ ሴቶች በጣም ሁሉም ባንክ ናቸው። ለምን መሰለህ?
ቁጥጥሩ እነሱ ጋር ነው ገንዘብ።
አይደለም፣ አይደለም፣ ሚስጥሩ ይሄ አይደለም።
ሌላ ምን ይሆን? እሺ።
ሚስጥሩ ለባሏ እሷን ድሮን እሷ ባንክ ናት ለማለት የፈለግኩ ሁሉም ነገር እኔ ጋር አለ ብሎ ነው እቺ ልጅ ያገባት፣ እሷን ትልቅ ሴት ያገባ ማለት ድሮ ወጣትነት የሰጠ ማለት ነው። ከላሽ ግዛኝ ካለች የዚች ታላቅ ወንድሙ ከላሽ ግዛልኝ ካለ ባሏ ይገዛል። መሽ መሳሪያ ሊገዛ ነው፣ ሁለት ከብት ስጠኝ ካለም ይሰጣል።
ምክንያቱም ውድ እህቷን አገብቷል እሱ። ስለዚህ እሷ ምንድን ናት?
ባንክ ነች።
ባንክ ናት።
እሷ ብቻ ናት። ማነው ስንት ጊዜዋ ነው?
ለሜሜኔ
ትንሽ ናት።
አመት ከ6 ወር ናት። ናም በጣም
እጄን ሰብስቤያለሁ። በቃ ያ በቃ በቃ። ስሟ ማን አለቻት?
ናሞ ዱቃ።
ዱቃ።
ማለት ነው።
አዲስ ሙሽሮቹ ጋር ነው እየተቀላቀልኩ ያለሁት። ድንገት ነው የገባሁት። እንግዲህ በሐመር ባህል መሰረት አንድ ወጣት ልጅ ለአቅመ አዳም ሲደርስና ለማግባት ሲቃረብ ለማግባት ደርሻለሁ የሚልበት የራሱ የሆነ ስርዓት አለው። ያንን ከብቶችን የመዝለል ስርዓት ካላለፈ እየደጋገመም ቢሆን ይሞክራታል። 8 ግዴታ ነው ብሎኛል። ከ8 በላይ እስከ 20 ድረስም ሊደርስ ይችላል። ታዲያ ይሄን ሁሉ አልፎ ይመስለኛል ይኸው ለዚህ ደርሷል። ወይም ደግሞ አላቅም፣ እንደየዘመኑ ባህሉ ተቀይሯል።
ባህሉ መቼም አይቀየርም።
አይቀየርም። ባህሉ አልተቀየረም። ሁሌም ያደርጉታል።
ሴቶች ውድ ስለሆነ እንዴት ባህል ይቀየራል?
በቃ ሴቶች ውድ ስለሆኑ ባህል አይቀየርም እያለ እየነገረኝ ነው። በጣም ደስ የሚል ቆይታ ነው ያለኝ በሐመር ቪሌጅ፣ በሐመር መንደር ላይ። ከቡስካ በስተጀርባ የሚለውን የፍቅረ ማርቆስ ደስታ መጽሐፍ በልጅነታችሁም ያነበባችሁ ከዚህ ሕዝብ ጀርባ ያለውን ታሪክ የምታስታውሱት ይመስለኛል። በፍቅር ያየናቸው የወደድናቸው ገጸ ባህሪያት የነበሩበት፣ ከዛ ደግሞ በጣም ደስ የሚል ባህል አዲስ ነገር ሆኖብን ጓጉተን ያየነው፣ በምናባችን የሳልነው፣ ከሆኑ ዓመታት በኋላ ደግሞ በቪዲዮ የተመለከትነው፣ በምስል ያየነውና ያስደሰተን ባህል ነበረ። ፀጉር አሰራር ብትሉ፣ አለባበስ፣ ሁሉም ነገራቸው፣ ስርዓቱ በጣም ደስ የሚል ነገር አለው። የኢቫንጋዲ ደግሞ ልክ አሁን ያለችው ጨረቃ ስትመጣ አይምሮ ውስጥ እሱ ነው የሚታየኝ። እናየዋለን ብሎኛል። ማየታችን አይቀርም። አዲስ ሙሽሮች ናቸው። መልካም ጋብቻ። እንግዲህ አስተርጉሜም ቢሆን አደርሳቸዋለሁ። ፎቶ እንነሳለን። የማያልቅ የሚመስላችሁ፣ ስትጀምሩት የመጨረሻው ቀን ሩቅ የሚመስላችሁ ነገር የለም። እንደዛ መስሎ የነበረ ደረሰች፣ አለቀ። የመጨረሻው ምሽቴ ላይ ነኝ። ክልሉ ላይ ጠቅላላ የነበረኝ ጊዜ እንግዲህ በቃ ተጠናቀቀ። በፎቶ ትዝታ ራሴን እያጽናናው ነው ገና ከዚሁ። ነገ ተጓዥ ነኝ፣ ነገ ተመላሽ ነኝ። የመጨረሻ ምሽታችንን 50 ሰው ወይም ከዛሬ 50 ብቻ አይደለም ከዛ በላይ መያዝ የሚችል ይመስለኛል። Campfire ወይም መካከል ላይ እሳት ተቀጣጥሎ እዚህ እረፍት የሚያደርጉ እንግዶች ተሰብስበው የሚፈልጉትን ነገር ጠባብሰው የሚበሉበት፣ የሚዝናኑበት፣ የሚጫወቱበት፣ ተሰብስቦም ለመወያየትም ይመቻል። በክብ ስለተዘጋጀ እዚህ ሎጅ ውስጥ ያለ ቆንጆ ቦታ ላይ ነው። እሱ ጋር ነው ያለነው። ቅር ብሎኛል ስላለቀ ይሄ ጊዜ፣ ምክንያቱም የምመኘው የነበረ ነገር ስለነበር ወደዚህ ስመጣ ብዙ ነገር ማየት ፈልጌ ነበር። የቻልኩትን ጊዜው የፈቀደውን ነገር አይቻለሁ። ፓኬጁም የቻለ የሚችልልኝን ነገር ተመልክቻለሁ። እንደምታስቡት ቀረጻ ሁልጊዜ ሲሰራ ልፋት አለው። አንድ ቦታ ላይ ብዙ ነገር መደጋገም ይኖራል። አካባቢውን ሙሉ ነገር ለማሳየት በጣም ትግል አለው። ከካሜራ ጀርባ ሆኖ የሚለፉ ባለሙያዎችን ሁሌ ልናመሰግን ይገባል። በሱ ፍቃድ እዚሁ ጋር አመሰግናለሁ። ሳትደክም ሳትሰለች፣ ሙቀቱን ሳታስብ፣ መውጣት መውረዱን መድከሙን ምንም ሳትጉላላ፣ ምቾትህን ሳይነሳ፣ ለዛውም ደስ እያለህ ጥሩ ጊዜ ከኔ ጋር ስላሳለፍክ ከልብ አመሰግናለሁ። ልመርቅህ እንዴ? ጉልበቴ ይባረክ። አሪፍ ጊዜ ነው እኔ ያሳለፍኩት፣ ደስ ብሎኛል። ማየት መታችሁ ማየት ያልቻላችሁ፣ እዚህ አካባቢ ተወልዳችሁ አድጋችሁ ርቃችሁ የሄዳችሁ፣ ለማየት ደግሞ ወደፊት እቅድ የያዛችሁ እንደምትኖሩ አምናለሁ። ይሄን ፕሮግራም ካያችሁ በኋላ ከዚህ በፊት ደግሞ መታችሁ የነበረና ትዝታ ያላችሁ አሁን ፌስቡክ ላይ ራሱ ደስ በሚል ሁኔታ ሜሴንጀር ላይ እየላካችሁልኝ ነበረ። ፎቶአችሁን ልክ እኔ እየተሰራው የነበረውን አይነት ወደ ካሮ ሄዳችሁ አይታችሁ ተሰርታችሁ የነበራችሁን እያስታወሳችሁ እንደውም አሁን ስንት ገባ ያላችሁ የነበራችሁ ትዝታችሁን ስለቀሰቀስኩት ደስ ብሎኛል። ቪዲዮውን ስታዩ ደግሞ ይበልጥ ነው የምትሆኑት። በአንድ ፎቶ እንደዚህ ትዝታችሁ ከተቀሰቀሰ ደስ የሚል ጊዜ አሳልፌያለሁ። ፓራዳይዝ ሎጅ አርባ ምንጭን እንዲሁም ቱርሚን ከልብ አመሰግናለሁ። በጥሩ መስተንግዶ በእንክብካቤ ምንም ነገር ሳይጎልብን እኔም አብረውኝ የመጡት ጓደኞቼ በሙሉ ተንቀሳቅሰን ማየት ያለብንን አይተናል። ደስ የሚል ጊዜ አሳልፈናል። ለእናንተም ደግሞ ብትመጡ ጥሩ አማራጭ እንዳለ፣ ጥሩ ማረፊያ፣ ጥሩ መስተንግዶና ከጓዳ ከ kitchen ጀምሮ ቆንጆ የጣፈጠ ምግብ በልተን እዚህ ጋር ጥሩ ጊዜ አሳልፈን ሳይደክመን፣ ረጃጅም መንገድ ነው የምንሄደው የነበረው፣ ሳይደክመን ምቾት እንደተሰማን ከቤት ወደ ቤት እንዲሆን አድርገውልናልና ሁሉንም አመሰግናቸዋለሁ። ከፊት ለፊቴ ስለሆኑ እዚሁ አመሰግናለሁ በጣም። ከአርባ ምንጭ ጀምሮ የነበረንን የመኪና ጉዞ እንቅስቃሴ ሲጀመር ጀምሮ በሚገርም ሞቅ ባለ ፈገግታ ኦባማ እባላለሁ ብሎ ተዋውቆን እስካሁን አብሮን ያለ መኪና በማሽከርከር በሹፍርና እስካሁን ድረስ የሄድንበት ቦታ ላይ ሁሉ ቆንጆ ሙዚቃዎች እየጋበዘን ሞራል እየሰጠን ከነትህትናው እዚህ ለዚህ ጉዞ ተባብሮናል። ኦቤ አመሰግናለሁ። ሁሉንም በየቦታው በሄድንበት ሁሉ በመልካም መስተንግዶ ተቀብለው ያስተናገዱን፣ ያሳዩን፣ ያስጎበኙን፣ ባህላቸውን የፈቀዱልን በሙሉ ደግሞ ይህን ቪዲዮ እንኳን ባያዩት ከልብ አመሰግናቸዋለሁ። ማየት እንኳን ባይችሉ ብቻ የትም ሆናችሁ አገራችሁን እንድታዩበት ይሄ ቪዲዮ ሙሉ እንደዚህ ተቀነባብሮ ለእናንተ እንዲደርስ ፓራዳይዝ ሎጅ ከልብ ከልብ አግዞናልና እናመሰግናለን። ያየሁትን እንድታዩልኝ ነበር አላማዬ፣ ተሳክቶልኛል።